ሰላም በያላችሁበት ክቡራን ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰውን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰብለ ጽጌ ነኝ። ከትጥቅ ትግል መልስ ባሉ የሰላም አማራጮች ልዩነቶችን በመፍታት ዞኑን ወደ መረጋጋት ለማምጣት ለሚከናወነው ተግባር ሁሉም ወገን ኃላፊነቱን እንዲወጣ የሰሜን ሸዋ ዞን አስተዳደር ጥሪ አቀረበ። አስተዳደሩ ከዞኑ ሁሉም ወረዳዎች ከተውጣጡ የሰላም ኮንፈረንስ ተሳታፊዎች ጋር በደብረ ብርሃን ከተማ የማጠቃለያ መድረክ አካሂዷል። ወንዲፍራ ዘውዴ ተጨማሪ አለው።
በአማራ ክልል ባለፉት ወራት ባጋጠመው የጸጥታ ችግር ምክንያት የደረሰውን ሰብአዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ መቋጫውን እንዲያገኝ ተደጋጋሚ የሰላም ውይይቶች ሲደረጉ ቆይተዋል። በሰሜን ሸዋ ዞን ይህንኑ ጉዳይ በማስመልከት ቀውሱ ሰላማዊ በሆነ መንገድ በሚደረግ ንግግር እንዲፈታ ጥያቄዎች ሲቀርቡ ነበር። በደብረ ብርሃን ከተማ ከዞኑ የተውጣጡ የሰላም ኮንፈረንስ ተሳታፊዎች በክልሉ ያለው ግጭት ከዚህ በላይ እንዲራዘም እድል ሊሰጠው አይገባም፣ መንግስት የተሰጠውን ግዙፍ ኃላፊነት ተጠቅሞ ሰላሙ እንዲረጋገጥም ጠይቀዋል።
መንግስት ኃላፊ ነው፣ ህዝብ አያልፍም። አገር ቋሚ ናት። ለምንድን ነው በረቀቅ ባለ መልኩ የልክ ፖለቲካ የልክ አመራር ለምን ይሆናል? ሰላምን በረዥሙ ብንጠራት አትመጣም፣ ምልክት ካላሳየን። ቁልፉ መንግስት እጅ ነው።
ቁልፉ በትክክል ተከፈተ ተተፈታ፣ ያሁን ጭላንጭል ያሳየው ሰላም ሊሰፍን ይችላል። የሀገር ኢኮኖሚ በተለይ የአማራ ኢኮኖሚ አልወደመም። አንድ እርምጃ ወደፊት መጓዝ ስንችል ወደ ኋላ እየሄድን አይደለም ያለ ነው። ሰላም ሊሰፍን የሚችለው ይሄን የተናገርነውን ቃል በተግባር ከተረጎሙ ብቻና ብቻ ነው። ለሰላም ካልዘመርን፣ ለሰላም ካላጨበጨብን፣ ለሰላም ጠጠር ካልጣልን ሰላሙ ሊመለስ አይችልም።
እርቅ ካንጀት ከሆነ እናንተም እየነገራችሁን ያለው አሁን የምንስማማበት ነው። እኛም ነገ መስዋዕትነት የምንከፍልበት ነው። ስለዚህ መንግስት ግራና ቀኙን አይቶ ሰላሙን የሚያጸናው እሱ ነው።
የሰሜን ሸዋ ዞን ዋና አስተዳዳሪ አቶ መካሻ አለማየሁ የውይይቱን ለሰላም ግብዓት አቅም የመሆን ብርቱ ዕድል በተመለከተ በሰጡት አስተያየት የተናጋው ሰላም እንዲመለስ ኃላፊነቱ ከሁሉም ወገን መመንጨት አለበትም ብለዋል።
ከተሳታፊዎች እንደሰማችሁት መላው ሕዝባችን ሰላም እንደሚፈልግ፣ መንግስት ለተነሱ ጥያቄዎች አፋጣኝ ምላሽ መስጠት እንዳለበት፣ ግን ደግሞ ይሄ ግጭትና አለመግባባት፣ እርስ በርስ መጠፋፋት በሰላማዊ መንገድ መፈታት እንዳለበት አብዛኞቹ የኮንፈረንሱ ተሳታፊዎች እያነሱ ነው ያሉት። እኛም እያልን ያለነው ይሄንኑ ነው። መንግስት ለተነሱት ጥያቄዎች ምላሽ ይሰጣል። ትጥቅ ትግል አያስፈልግም። በሰላማዊ መንገድ ተወያይተን ችግራችን መፍታት አለብን። የወትሮ ሰላማችን እንዲመለስ እያንዳንዱ ዜጋ ኃላፊነቱን መወጣት አለበት።
በጦርነትና ግጭት ምክንያት የሚሰፍን ሰላም የሚመጣ መረጋጋት የለም ያሉት አቶ መካሻ የድርድሩ አማራጭን ተጠቅሞ ወደ ማቀራረብ፣ የሕዝብን ጥያቄዎች ማተኮር፣ መግባባት ላይ መድረስ አዋጭ መንገድ መሆኑንም ገልጸዋል።
የሰላም ውጤት የሚመጣው ሁሉም ስለ ሰላም ስላወራ ሳይሆን ስለሰራ ነው። ሰላም በማውራት ሳይሆን በመስራት የሚገኝ ነው። የወል ሀብታችንም ነው፣ ደግሞ ለሁላችንም የሚጠቅም ነገር ነው። የፈለግነውን ግጭት ልንፈታም ከሆነ፣ ልማትም ልናመጣ ከሆነ፣ ጥያቄም እንዲመለስ ሰላም ያስፈልጋል። ቁጭ ብሎ መወያየት ያስፈልጋል። ስለዚህ ሰክነን ከባለፉት ወራት ግጭትና አለመግባባት ያተረፍነው ምንድን ነው ብለን ወደ ውስጣችን ተመልክተን የሰላም አማራጭ፣ የድርድር አማራጭ በሁሉም ወገን ተቀባይነት አግኝቶ ተነጋግረን ተወያይተን በአጠቃላይ የዞናችን የክልላችን ሰላም እንመልስ። ሰላም ይምጣ። ህዝባችን ሰላም ይፈልጋል።
ለሰላም ጥሪው የተለያዩ ትርጉም ሰጥቶ ሂደቱን ከማስተጓጎል ይልቅ ለውጤታማነቱ የድርሻውን መወጣት የችግሩን ጊዜ ያሳጥራል ነው ያሉት አቶ መካሻ።
ህዝቡ ተደጋጋሚ የሰላም ጥያቄ፣ የሰላም ፍላጎት አለው። ህዝብ ደግሞ አስተዋይ ነው፣ የመፍትሄም አካል ነው። ይሄ የመፍትሄ ሀሳብ ተገቢነት ያለው እንደሆነ መንግስት ስላመነበት ያለ ቅድመ ሁኔታ የተቀመጠ የሰላምና የድርድር ጥሪ ነው የቀረበው። ስለዚህ ይሄንን የተለያየ ትርጉም የሚሰጡ ወገኖች ከድርጊታቸው መቆጠብ አለባቸው። ይሄ የአማራን ህዝብ ስቃይና ሰቆቃ የሚያራዝም ነው። በራስ ላይ ማሾፍ ነው፣ ትክክልም አይደለም። የቀረበውን የሰላም አማራጭ ተቀብሎ በሰላም ችግራችን ፈተን ወደ ልማት እንድንገባ አሁንም በድጋሚ ጥሪ ያቀርባለሁኝ።
ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ዞናዊ የሰላም ማጠቃለያ መድረክ የተለያዩ ገንቢ ሀሳቦች ተንሸራሽረውበት ተጠናቋል።
የሀገር ተረካቢ እንደመሆናችን መጠን በሀገራዊ ምክክር በንቃት ልንሳተፍ ይገባል ሲሉ ከአሚኮ ጋር ቆይታ ያደረጉ ወጣቶች ተናገሩ። ለምክክሩ ስኬታማነት አዲስ ሀሳብ የሚያመነጩ ወጣቶችን ማሳተፍ ያስፈልጋልም ተብሏል። ቤተል መኮንን ተጨማሪ አላት።
የኢትዮጵያ ሀገራዊ ምክክር ኮሚሽን ሀገራዊ ምክክር ለማድረግ ከተሳታፊ ልየታ ጀምሮ ለውይይቱ አጋዥ የሆኑ የአጀንዳ ልየታ ስራዎችን እያከናወነ ይገኛል። አሳታፊ ለማድረግ ያስችል ዘንድም ከተለያዩ የማህበረሰብ ክፍሎች ጋር ውይይት እያካሄደ ነው። ኮሚሽኑ ከመላ ሀገሪቱ የተውጣጡ ከ200 በላይ ወጣቶች የተሳተፉበት የወጣቶች የውይይት መድረክ በአዲስ አበባ ማካሄዱ ይታወሳል። ከአሚኮ ጋር ቆይታ ያደረጉት የምክክሩ ተሳታፊ ወጣቶችም ሀገራዊ ምክክር መደረጉ ልዩነቶቻችንን ተነጋግረን ለመፍታት አጋዥ ነው ሲሉ ሀሳባቸውን አጋርተውናል።
በእኔ እይታ ሀገራዊ ምክክር ሁለት መሰረታዊ የሆነ ጥቅሞች አሉት ብዬ አስባለሁ። የመጀመሪያው እንደ ሀገር የማያግባቡን የማያስማሙን ብዙ issue ዎች አሉ። ከባንዲራ፣ ከትርክት፣ ከህገ መንግስቱ ጀምሮ ብዙ የምንከራከርባቸው ነገሮች አሉ። ሁለተኛ ደግሞ እነዚህን ነገሮች ቀርፈን ወደፊት የምናልመውን ኢትዮጵያን nation building ኡ ላይ በጣም ትልቅ የሆነ implication አለ። ከዚህ አንጻር እያንዳንዱ አጀንዳዎች ተነስተው በሚወሩበት እውነት nation building ኡ ላይ implication ይኖረዋል ማለት ነው።
አመለካከቶቻችን የተለያዩ እንደመሆናቸው አንጻር በውይይቱ አመለካከቶቻችንን ወደ ተመሳሳይ ግብ እንድንገባ ይረዳናል። ይህ መድረክ ተከፍቶ መወያየታችን ሁሉም የራሱን አጀንዳና የራሱን ሀሳብ ያመጣል። ስለዚህ ሁሉ ከሁላችንም የተነሳ ሀሳብ መፍትሄ እንዲያገኝ ለማድረግ ይጠቅማል ብዬ አስባለሁ።
ሀሳቦች፣ ልዩነቶች ሲነሱ በመጀመሪያ ወይም ጥያቄዎች ሲነሱ ጭምር ሳያድጉ ሳይሰፉ ተመካክረን ተነጋግረን እዛው ማስቀረት መቻል፣ ከፍ ሲል ደግሞ እንደዚህ በሀገር ደረጃ ሀገራዊ ምክክር ማድረጉ እነዚህ ችግሮች ለመፍታት ያስፈልጋል።
ሀገራዊ ችግሮቻችንን ለመፍታት በሚካሄደው ሀገራዊ ምክክር የወጣቶች ተሳታፊነትና አዲስ ሀሳብ ለውጤታማነቱ አስፈላጊ ነው ብለዋል።
መተቸት ያለብንን issue ዎች በመተቸት፣ አጀንዳ በመስጠት፣ በማበረታታት፣ በመጠየቅ፣ ግፊት በማድረግ እንደዚሁም ደግሞ አጀንዳዎችን እያነሳን ተደራሽነቱን እያሰፋን የበኩላችንን እንድንወጣ ለማለት ፈልጋለሁ።
ምክክሩ የሀገራዊ ምክክር ኮሚሽኑ በሚፈልግበት ሀሳቦችን ከወጣት በሚፈልግበት ሰዓት ላይ ሀሳቦቻቸውን በግልጽ የማቅረብ ሚና ይጠበቃል ከወጣቱ ማለት ነው።
ለሰላምና ለተረጋጋ የሀገረ መንግስት ግንባታ የወጣቶች ሚና ከፍተኛ መሆኑንም ወጣቶቹ አንስተዋል።
ሰላምን የምናመጣው የሰላምን ትርጉም በመረዳት ነው መጀመሪያ ማለት ነው። ሰላም ከራስ ይጀምራል። በጎ የሆኑ ሀሳቦችን ማንጸባረቅ ይጠበቃል ከወጣቱ ማለት ነው። ሰላምን ከማምጣት አንጻር
የወጣቶች ሚና ምንድነው? ሁሌም ቢሆን የኋላን ታሪክ በመርሳት፣ መጥፎ ነገሮችን በመርሳት ለሰላም መስበክ አለባቸው ብዬ አምናለሁ። የኛ የወጣቶች ሚና ሰላምን መስበክ አለብን። ሰላምን እንዴት ነው የምናመጣው የሚለው መፍትሄዎችን ወደ እነዚህ መድረክ ማምጣት አለብን ብዬ አስባለሁ።
ሰላምን ባለንበት በየትኛውም መድረክ ሰላምን propagate የሚያደርግ ማህበረሰብ ያስፈልገናል፣ ወጣት ያስፈልገናል።
ወጣቶች የሀገር ተረካቢ እንደመሆናቸው መጠን በዚህ የምክክር ሂደት ተሳትፏቸውን ለማረጋገጥ እየተሰራ ነው ያሉት ደግሞ በሀገራዊ ምክክር ኮሚሽን የተደራሽነትና የአጋርነት ባለሙያ እንዲሁም የወጣቶች ተወካይ አቶ ፍሬሰናይ ገበየሁ ናቸው።
ወጣቶች ወሳኝ የመሪነት ሚና መጫወት አለባቸው። ሀሳብ ማመንጨት ብቻም ሳይሆን መፍትሄዎቹም ላይ ጭምር ተሳትፎ አድርገው ወደፊት ልንደርስበት የምናስባቸው ግቦችን ከማሳካት አንጻር ሚናቸው የላቀ ነው ብለን ነው የምናስበው። በዚህ ረገድ የጀመርናቸው ስራዎች አሉ፣ ወጣቶችን ተደራሽ የሚያደርጉ። በአሁኑ ወቅትም አጀንዳ በማሰባሰብ ረገድ በይፋ አዲስ አበባ ላይ ያስጀምረናል። በይፋ አዲስ አበባ ላይ ባስጀመርነው የአጀንዳ ማሰባሰብ ሂደት ላይ የወጣቶች ተሳትፎ ከፍተኛ ነው ብለን ነው የምናስበው። ወጣቶች አጀንዳዎቻቸውን በተደራጀ መልኩ ለሀገራዊ ምክክሩ አስገብተዋል። ይሄ አጀንዳ ማስገባት በቂ ነው ብለን አናስብም። የተጓደሉ አጀንዳዎች፣ ሀሳቦችም ካሉ በምናደርጋቸው ምክክሮች ላይ፣ ውይይቶች ላይ አጀንዳዎቻቸውንም እንዲሰጡ insist እናደርጋለን። ሀገራዊ ምክክር ኮሚሽንም መጥተው በተለያዩ የሚዲያ አማራጮች ያስቀመጥናቸው የአጀንዳ አሰጣጥ ስርዓቶችን የተከተሉ አማራጮችም በመከተል አጀንዳ መስጠት ይችላሉ። ሀሳቦችንም ማፍለቅ ይችላሉ። እንደ አጠቃላይ በቀጣይ በክልሎች ላይ የምናደርጋቸው የአጀንዳ ማሰባሰብ ስርዓቶች ውስጥም ወጣቶች በንቁ እንዲሳተፉ የማድረግ ስራንም አጠናክረን እንቀጥላለን።
ሀገራዊ ምክክር ኮሚሽንም ከወጣቶች ሀሳብ ኢትዮጵያ ትጠቀማለች በሚል መሪ ቃል በተደጋጋሚ ከወጣቶች ጋር ሀገራዊ ፋይዳ ያላቸው ውይይቶችን እንደሚያካሂድ መግለጹ ይታወሳል።
ወቅቱ የክረምት ጊዜ በመሆኑ የትራፊክ ተቆጣጣሪዎች፣ አሽከርካሪዎችም ሆኑ ሕብረተሰቡ ራሱን ከትራፊክ አደጋ እንዲጠብቅ ጥሪ ቀረበ። የትራፊክ አደጋን ለመቀነስ በርካታ ስራዎች እየሰራ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። ሰለሞን አሰፌ ዝርዝር አለው።
የትራፊክ አደጋን ለመቀነስ በሀገር አቀፍ ደረጃ የሚወጡ ሕጎች ወጥነት ባለው መልኩ ተግባራዊ ማድረግ እንደሚገባ ተጠቁሟል። የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ዴኤታው በርኦ ሀሰን በርኦ እንዳሉት፣ በትራፊክ አደጋ ምክንያት ሕይወታቸውን የሚያጡ ዜጎችን ሕይወት ለመታደግ በዘርፉ ላይ የሚታዩ ችግሮችን ተባብሮ ለመፍታትና በትራፊክ ዙሪያ የሚወጡ ሕጎችን በሀገር አቀፍ ደረጃ ወጥነት ባላቸው መልኩ ተግባራዊ ለማድረግ በዘርፉ ተዋናይ ከሆኑ አካላት ጋር ምክክር ማድረጉ የጎላ ጠቀሜታ እንዳለው ገልጸዋል።
በአግባቡ መስራት አለብን። በዚህ ጊዜ ተሽከርካሪዎቻችን ለመንገድ ብቁ ናቸው ወይ፣ road worthiness ኣቸው መረጋገጥ መቻል አለብን። ተገቢ የሆነ ደግሞ የመንገድ አጠቃቀምን፣ የ speed አጠቃቀምን፣ አጠቃላይ የተሽከርካሪዎቻችን ጤንነትን፣ የሹፌሮቻችን ንቃተ ህሊና እንዲነቃና በዚህ ጊዜ ውስጥ ዝናባማ ወቅት እንደመሆኑ መጠን እነዚህ issue ዎች ላይ aware ሆነን እንድንንቀሳቀስ national የሆነ platform ኦች እያካሄድን ያለ ነው በተደጋጋሚ።
በትራፊክ አደጋ ከሚጠፋው የሰው ሕይወትና እየወደመ ከሚገኘው የሀገር ሀብት አንጻር የተሰሩ ስራዎች አጥጋቢ እንዳልሆኑ የገለጹት ሚኒስትር ዴኤታው፣ ይህንን ስራ አጠናክሮ በማስቀጠልና በተለይም የግንዛቤ ፈጠራ ስራን ለማስፋት ከሚመለከታቸው አካላት ጋር በጋራ እየሰሩ መሆኑን ጠቁመዋል።
ሁሉም የፓርላማ ቋሚ ኮሚቴ ሰብሳቢዎች የመንገድ ደህንነት አምባሳደሮች አድርገን ሰይመናቸዋል። ያ ማለት ተልዕኮ አላቸው ማለት ነው። ወደ ማህበረሰብ ሲሄዱ ግንዛቤ ይፈጥራሉ፣ ክረምት ላይ ማለት ነው። አጠቃላይ የወጣቶች በጎ ፍቃድ አገልግሎት ላይ የሚሰማሩትንም platform ፈጥረን ለዚህ ተልዕኮ ህዝባችንን aware እንዲያደርጉ አቅጣጫ የሰጠንበት ሁኔታ አለ። መንገድ ላይ የሚደረገው ቁጥጥርም በተነበበ መልኩ በሰፊው aggressively ለመሄድ እቅድ ይዘን ወደ ተግባር የገባንበት ሁኔታዎች አሉ።
የትራፊክ አደጋን ለመቀነስ ሕጎችን ተግባራዊ ከማድረግ ባለፈ የተቀመጡ የቅጣት ክልከላዎችን ማጥበቅ፣ የመንገድ መልክዓ ምድራዊ አቀማመጥን ማስተካከል፣ በተሽከርካሪ የቴክኒክ ብቃትና የመንጃ ፈቃድ አሰጣጥ ዙሪያ የሚታዩ በርካታ ችግሮችን መቅረፍ እንደሚገባና ዘርፉንም በቴክኖሎጂ በማዘመን አደጋን በከፍተኛ መጠን መቀነስን አልሞ መስራትና ሁሉም አካል የትራፊክ አደጋን ለመቀነስ ተረባርቦ ከሰራ የተነደፈውን መሪ እቅድ ማሳካትና አደጋን መቀነስ እንደሚቻልም አንስተዋል።
የትራፊክ አደጋ አቅዶ ሰው አቅዶ የሚገባበት አይደለም፣ ደግሞ የማይደርስበት አካል የለም። የትኛውም አካል እግረኛም ሆነ አርብቶ አደር፣ ገበሬም ሆነ ሐኪም የማይደርሰው የማይመለከተው አካል የለም። Minimum የሚባሉ የመከላከያና የመጠበቂያ ህጎች አሉ። እነዛን የማወቅና እነዛን ህጎች communicate የሚያደርጉ አካላትን መዳመጥ መቻል አለብን። አስፈጻሚ አካላት ላይ ትራፊክ ፖሊሶች፣ የትራንስፖርት ተቆጣጣሪዎች፣ ትራንስፖርት ቢሮዎች እነዚህ አካባቢ ያሉትን የመረጃና እኛም ተግባራትን ተግሳጽ የምንሰጥበት trend ከፍራቻ ወይም ደግሞ ከምን አገባኝ አይነት እይታ መውጣት አለበት። የኔ ነው ይሄ ጉዳይ፣ ሌላ ላይ ይደርሳል እኔ ዝም ካልኩ የሚል committed የሆነ society መፍጠር መቻል አለብን። ሁላችንም የማንረባረብበት ከሆነ በተወሰነ አካል ብቻ የሚተገበርና ልንወጣው የምንችለው አደጋ አይደለም። ይሄ አደጋ በጣም ውስብስብ ነው። ከመንገድ ጋር፣ ከመኪና ጋር፣ ከሹፌር ጋር፣ አጠቃላይ ከመንገድ ተጠቃሚ ጋር ሁሉንም የሆነ የንቃተ ህሊና ጉዳይ፣ ንቃተ ህሊና ከፍ ያለ ንቃተ ህሊና የሚጠይቅ ጉዳይ እንደመሆኑ መጠን ተረባርበን እነዚህን ጉዳዮች አውቀን እኛ ራሳችን individually ልንጠበቅ ይገባል። ማህበረሰባዊ ኃላፊነታችንንም ልንወጣ ይገባል።
የትራፊክ አደጋን በመቀነስ ሂደትም ለትራፊክ ፖሊሶችና ለተወሰኑ አስፈጻሚ አካላት ብቻ የሚተው ባለመሆኑ የሕይወት ጉዳይ የጋራና የሁሉም እንደመሆኑ ከዳር ተመልካችነት በመውጣት አደጋን መከላከልና ሕይወትን መጠበቅ እንደሚገባም ጥሪ ቀርቧል።
ባለፉት ዓመታት በርካታ የልማት ተግባራትን ማከናወኑን የአማራ ልማት ማህበር የሰሜን ሸዋ ማስተባበሪያ ጽሕፈት ቤት አስታውቋል። አልማ ከህብረተሰቡ በሚሰበሰብ ሀብት ለህብረተሰቡ አማራጭ የልማት ተግባራትን ማከናወን ይችል ዘንድ አሁንም ድጋፉ ተጠናክሮ እንዲቀጥል አሳስቧል። ብርቱካን ማሞ ተጨማሪ አላት።
የአማራ ልማት ማህበር አልማ ከተመሰረተበት ከ1984 ጀምሮ ለማህበራዊ ግልጋሎት የሚውሉ የመሰረተ ልማት ስራዎችን በማከናወን ህዝባዊ ኃላፊነቱን እየተወጣ ይገኛል። ባለፉት 5 ዓመታት ደግሞ በተለየ ሁኔታ ስትራቴጂካዊ እቅድን ነድፎ ተግባራዊ አድርጓል። በዚህ መሰረትም ከ800 ሚሊዮን ብር በላይ ገንዘብ በማሰባሰብ 600 ሚሊዮኑን ወጪ በማድረግ 380 የተለያዩ ፕሮጀክቶችን አጠናቆ ለህብረተሰቡ ማስረከቡን የሰሜን ሸዋ ዞን አልማ ማስተባበሪያ ጽሕፈት ቤት ኃላፊ ደረጀ ፍቅሬ ይናገራሉ። ከደረጃ በታች የነበሩ ትምህርት ቤቶችን ደረጃ በማሻሻል ረገድም ባለፉት ዓመታት የተሻለ ተግባር ስለመፈጸሙ አንስተዋል።
እንደ ማህበር የቅድመ አንደኛ ደረጃ ላይ ሰፊ ትኩረት ይሰጣል። ቀጥሎ ለአንደኛ ደረጃ፣ ከዚያም ደግሞ ለሁለተኛ ደረጃ በዋናነት ትኩረት አድርጎ እየሰራ ይገኛል። ወደ 259 የሚሆኑ ግንባታዎችን አጠናቋል። ይህንን በማጠናቀቁ ደግሞ ወደ 256,245 የሚሆኑ ህጻናትን ደረጃውን በጠበቀ ትምህርት ቤት እንዲማሩ በማድረግ ለትምህርት ቤቶች ደረጃ መሻሻል የበኩሉን አስተዋጽኦ አድርጓል ማለት ነው። ሌላው በጤና፣ በስራ ዕድል ፈጠራውና በሌሎችም ዘርፎች እንደዚሁ ሰፊ እንቅስቃሴዎች ሲያደርግ ይገኛል።
የአልማ መሰረቱ ህብረተሰባዊነቱ ነው። እስካሁንም ከ652 ሺህ በላይ አባላትን በማፍራትና አመታዊ መዋጯቸውን በማሳደግ የሚገነቡ ፕሮጀክቶች ላይ አሻራውን እያሳረፈ ይገኛልም ብለዋል አቶ ደረጀ። የአልማ ሳምንት በየዓመቱ በሐምሌ ወር መጀመሪያ በተለያዩ ዝግጅቶች ይከበራል። የዘንድሮ የአልማ ሳምንትም በተለያዩ ዝግጅቶች እየታሰበ ይገኛል።
አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።